ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ቁም ነገር የሚያስጨብጡና እናንተን የሚያዝናኑ የተለያዩ ዝግጅቶችን ወደ እናንተ ያቀርብላችኋል። ሰላም ሰላም ውድ አድማጭ ተመልካቾቼ፣ እንደምን ቆይታችኋል? እነሆ ዛሬም በአንድ ጉዳይ ወደ እናንተ ተከስቻለሁኝ። እንግዲህ እስከ ዝግጅት ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በትህትና ጋብዛለሁ። ማሂ ኢንተርቴንመንት። እንግዲህ ውድ አድማጭ ተመልካቾቼ፣ ዛሬም በአንድ ጉዳይ ተከስቻለሁኝ። በተደጋጋሚ በእዮሃ ሚዲያ ላይ ሲቀርቡ የነበሩት ኪያ ገዛኸኝና ዳዊት በረከት የዲኤንኤ ምርመራ ይፋ በማድረግ የዛሬ ዝግጅቴን ወይም ደግሞ ዳሰሳዬን ወደ እናንተ አቀርባለሁ። እንግዲህ ውድ ተከታታዮቼ፣ እነዚህን ጥንዶች ከዚህ በፊት ኪያ ገዛኸኝ እህቱ ከሰፈር ነርስ ጋር በመምጣት ሕጉ በማይፈቅድ መልኩ ከልጆቼ ላይ የአፍ ምራቅ በመውሰድ ውጤቱን አሳስታብኛለች ወይም ደግሞ አላግባብ ተጭበርብሬያለሁ ብላ እንግዲህ ሚዲያ ላይ ቀርባ፣ በእዮሃ ሚዲያ ላይ ቀርባ ብዙ አስተያየቶችን ስታገኝ ቆይታ ነበረ። እንግዲህ ውድ አድማጭ ተመልካቾቼ፣ እሷም እንደምትናገረው ከመጀመሪያ ጀምሮ የእህቱ ጥርጣሬ ነበረ። የእህቱ ጥርጣሬም ወደ ባለቤቷ ተጋብቶ ይሄ ነገር በዲኤንኤ መረጋገጥ አለበት ብለው ስላመኑ ናሙናውን ለመውሰድ እቤት መታ ናሙናውን ይዛ ሄዳለች። ከዛ በኋላ ግን ይሄ ናሙና በትክክል አልተሰራልኝም ወይም ደግሞ ትክክለኛ ውጤት የለውም ብላ ነው ኪያ ስትከስ የነበረው። ባለቤቴ ያለው ለንደን ነው። እኔና እሱ ተቀራርበን መነጋገር ባለመቻላችን እና ተገናኝተን ምርመራውን ማድረግ ባለመቻሉ በዚህ መልኩ ተጎድቻለሁ፣ ልጆቼን ለማሳደግ እጅግ በጣም ከብዶኛል ብላ ነበረ የቀረበችው። እንግዲህ ባለቤቷ ዳዊት በረከትም፣ እንግዲህ ማለት ያው የልጆቼ አባት ብላ የምትጠቅሰው ዳዊት በረከትም እኔ ድጋሚ ለማድረግ ዝግጁ ነኝ፣ እዚህ እኔ ችግር የለብኝም፣ ዲኤንኤን ማድረግ አለብኝ ብሎ በእዮሃ ሚዲያም በቀረበበት ሰዓት ያው እንግዲህ በወቅቱ እሱም እንደተናገረው ቀምቅሜ ነበር የመጣሁት፣ ጥሩ ያልሆነ ሁኔታ ውስጥ ነበርኩኝና ለተናገርኩትም ከዚህ በፊት ላስቀየምኳችሁም እጅግ በጣም ይቅርታ ብሎ ይቅርታውን ጠይቋል። እንግዲህ ያኔ በተለያየ መልኩ የተለያየ ሀሳቦች ሲሰነዘር ነበረ። ብዙ comment ኦች ነበሩ። እኔም ራሱ እዮሃ ሚዲያ ላይ ለማንበብ ሞክሬያለሁ እና ብዙ ደስ የማይሉ comment ኦች ናቸው የነበሩት። ማለት ይሄ አግባብ አይደለም። ምክንያቱም እንዳልኳችሁ ጥርጣሬው ገና ከመነሻው ጀምሮ ነው ጥርጣሬ የፈጠረው። እንግዲህ እሷም የምታስረዳበት የራሷ እውነት አላት። እነሱም ደግሞ ተጠራጥረው ይሄ ነገር መሆን የማይችልበት ሁኔታ አለ ብለው ደግሞ ቤተሰቦቹ እሱን ያሳመኑበት መንገድ አለ። እሱ በዛ ብቻ አላመነም። ዲኤንኤ ምርመራ ይደረግልኝ ብሎ ዲኤንኤ ምርመራ ተደረገ። ስለዚህ ይሄ ዲኤንኤ ምርመራ ደግሞ የእሱ አለመሆኑ ግልጽ ተደረገለት። ስለዚህ ይሄ ሰው ደግሞ በጣም ራሱን መጀመሪያም ያው እንዳለችው መጠጥ ይወዳል አለች። ከዛ በኋላ ግን እዛ መጠጥ ውስጥ ተዘፍቆ ራሱን ጠልቶ ብዙ ጥሩ ባልሆኑ መንገዶች ውስጥ ሲያልፍ የነበረ ሰው ነው። ስለዚህ ሚዲያ ላይ ሲያወራ ያው ያነጋገር ችግር ቢኖርበትም ይሄ ሰው ማለት ምንድን ነው ይሄ ቀና የሚባል አይነት ሰው ነበረ። ፊት ለፊት ሁሉንም ነገር እየተናገረ ነበር። ስሜቱን ወዲያው ወዲያው የሚገልጽ አይነት ሰው ነበረ። አይታችሁት እንደሆነ interview ራሱ ያው interview አይደለም የሚመስለው፣ ይሄ ቤት ውስጥ የምናደርገው ምልልሶች ይበዙት ነበረ። እና እኔ ዲኤንኤው ምርመራ የኔ ልጆች ከሆኑ የኢትዮጵያ ሕዝብንም ኪያንም እንደዚሁም ደግሞ ልጆቼንም ይኸው እዚህ አንተ ፊት ለጥ ብዬ ነው ይቅርታ የምጠይቀው ብሎ ነበረ። እንግዲህ እሱም ከዚህ በፊት ይህንን ተናግሮ ነበር።
ምንም ችግር የለውም። ፈለገችውን አውርታለች፣ ምን ብላለች? መጥቻለሁ አይደል? እንደዚህ ጋር የመጣሁት እኔ ለምንድን ነው? ውጤቱን ለማወቅ ነው።
ናሙና ለመስጠት።
ድጋሚ ምርመራ ነው የመጣሁት እኔ። የፈለገችውን ብላለች። Okay፣ ችግር የለውም። ሰውም ማመንም ሚዲያውም ማመንም እኔ ምንም ችግር የለብኝም። የመጣሁት ደግሞ እዚህ ጋር ደግሞ እውነቱ ድጋሚ እውነቱ እንዲታወቅ ነው አይደል እንዴ? ያንተ ልጆች ናቸው ከተባልኩኝ እኔ እዚህ ሚዲያ ላይ ተንበርክኬ አምኜ እቀበላለሁ።
በጣም ጥሩ።
እቀበላለሁ።
Sorry፣ አንዳንዴ ደግሞ ምን አለ መሰለህ፣
ችግር የለውም።
ቆይ ይጨርስ።
Sorry, sorry, sorry።
ልጨርሳ እኔ።
ይቅርታ።
እዚህ አንተ ላይ አንተ እናንተ ሁላችሁንም ህዝቡንም አመስግኜ ተመስገን ብዬ እቀበላለሁ። ልጆቹንም መውሰድም እችላለሁኝ። እኔ ችግር የለብኝም። እኔ መሄድም ይችላሉ ወደዛም ሀገር ማደግ ምንም ችግር አሁን ውጤቱ ነው በቃ ውጤቱ አሁን እኮ እንደዚህ ብለን አሁን ብንነጋገር አየህ ምንም እኮ አሁን ትርጉም የለውም።
እሱም በጋራ ዋናው ውጤቱ ከውጤቱ በኋላ ከውጤቱ በፊት
ጭራሽ ጭቅጭቅም እኮ ነው እዚህ ጋር ሌላ ጸብም ምንም አምባጓሮ አያስፈልግም። ና ተብያለሁ፣ መጥቻለሁኝ አይደል እንዴ? እኔ ከአንዴም ለሁለተኛ ጊዜ ነው መጥቼላታለሁ። ይኸው እንሂድ፣ ውጤቱን እንየው። ውጤቱን እዚህ ጋር ትከፍተዋለህ አንተ ቁጭ ብለህ አይደል እንዴ?
ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ቁም ነገር የሚያስጨብጡና እናንተን የሚያዝናኑ የተለያዩ ዝግጅቶችን ወደ እናንተ ያቀርብላችኋል። እንግዲህ በዚህ መልኩ እንደምትመለከቱት እራሱ በፍላጎቱ ከለንደን ድረስ መጥቶ የዲኤንኤ ምርመራ ለማድረግ ፈቃደኛ ሆኖ ለመጀመሪያ ጊዜ ልጆቹንም ተመልክቶ አብሮ ዲኤንኤ ምርመራ አድርጎ በዚህ መልኩ ውጤቱ እየተጠበቀ ነበረ። እንግዲህ ሁላችንም ለዚህ ውጤት በጣም ስሜታዊ ሆነን ነበር ስንጠብቅ የነበረው። ምክንያቱም የእሷ እውነት እኔ በቃ እርግጠኛ ሆኜ የነበረ በእሷና አሁንም እንግዲህ እሷም ሀቂ ያውጣልኝ እንጂ እኔ የማውቀው ታሪክ የለም ነው እያለች ያለችው። እንደዚህ አይነት ስህተቶች ይፈጠራሉ አይፈጠሩም እንግዲህ አላቅም። እሱን እንግዲህ ወይ የሕክምና ሂደቱ ነው የሚፈታው ወይም ደግሞ ፈጣሪ ነው የሚፈታው። እና አሁንም እንግዲህ የዲኤንኤ ምርመራው መጥቶ ፊት ለፊታቸው የዲኤንኤ ምርመራው እንግዲህ አለም ሰገድ በዚህ መልኩ ሲያነብ
በእዮሃ ሚዲያ አመልካችነት በአቶ ዳዊት በረከት፣ ዳዊት በረከት ማለት የዮናስ የፓስፖርት ታውቂያለሽ? ይሄ የልጆችም ስም በዚህ ነው ያደረገችው።
አዎ።
እና በህፃን ሄርሞን ዳዊት እና በዮስቲና ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ተብሎ የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ ነይ።
Oh my goodness።
በዚህ መልኩ ኪያ ገዛኸኝ faint አድርጋ ከዛ በኋላ እንግዲህ ቀረጻው ቆሞ ከዛ እንድትረጋጋ ተደርጎ ነው በድጋሚ ወደ ቀረጻ የተገባው። በእውነቱ ዛሬ ዳዊት በረከት ያሳየውን ትዕግስትና መረጋጋት ላደንቅለት እወዳለሁ። ምናልባትም ይሄ መረጋጋት ያመጣው ብዬ የማስበው መጀመሪያውም ራሱን አሳምኗል ይሄ ሰው። ምክንያቱም መጀመሪያ ተስፋ ነበረው፣ ተስፋው እውነት የለውም። ስለዚህ ይሄን ነገር ከዚህ በፊትም እያለ ነበረ፣ ልጆች ቢሆኑስ ተብሎ በጣም በተደጋጋሚ በሚጠየቅበት ሰዓት አይ እኔ ጄኑን በሆነ መልኩ ስላስመረመርኩኝ ምንም ጥርጣሬ የለኝም ሲል ነበር። በጣም በተደጋጋሚ ከሆነ የምሰየው ነው ሲል የነበረው እና በእውነት እኔ ፈጣሪ እንዲያደርግለት በጣም ተመኝቼ ነበረ። የእውነት በጣም ማለት ልጅ የእግዚአብሔር ስጦታ ነው፣ ልጅ የእግዚአብሔር በረከት ነው እና እንዲሆንለት በጣም ተመኝቼ ነበረ። ነገር ግን ምኞት ብቻ የሚያመጣው ለውጥ አይኖርም እና እንግዲህ በዚህ መልኩ ልጆቹ እንዳልሆኑ ተገልጾለታል። እሱም እንግዲህ ያው ስሜቱ የተለያየ ነገር ሊለው ቢችልም እሱ ግን በወቅቱ ሚዲያ ላይ ያሳየበትን ትዕግስት፣ ከዚህ በኋላ ሊያግዛት እንደሚችል፣ እንደገና ደግሞ እሱ የልጆቹ አባት ይታወቁ እንጂ እኔ ችግር የለውም ልጆቹንም አልጥልም አንቺንም አልጥልም እና አንቺንም ወድሻለሁ ብሎ ነው የኢትዮጵያን ሕዝብም በአጠቃላይ ይቅርታ ሲጠይቅ የነበረው። እና እንግዲህ በዚህ መልኩ ውጤቱ ተጠናቋል። ልጆችሽን ያሳድግልሽ። ያው ተሳስተሽም ከሆነ ችግር የለውም ማለት ስህተት እሱም ብሏል እኮ፣ እኔ በጣም ብዙ ፋውለኛ ነኝ፣ ብዙ ፋውሎች ከአንቺ የባሰ ብዙ ፋውሎችን ሰርቻለሁ። ነገር ግን እሱ አሁን በፋውል መሀል ልጆች ተከስተዋል። እነዚህን ልጆች በምንም ልትደብቃቸው ወይም ልትሸፍናቸው አትችልም። ምክንያቱም የሌላ ልጆች ከሆኑ እነዚህ ልጆች አባታቸውንም የማወቅ መብት አላቸው፣ ግዴታም ነው። እንግዲህ ውድ ተመልካቾቼ የእስካሁኑ ዝግጅቴ ይሄንን ይመስል ነበረ። በሚቀጥለው በተሻለ ፕሮግራም እና በተለየ ዝግጅት እስከምንገናኝ ድረስ የዛሬን በዚያ በቃው። በሰላም ቆዩኝ። ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ቁም ነገር የሚያስጨብጡና እናንተን የሚያዝናኑ የተለያዩ ዝግጅቶችን ወደ እናንተ ያቀርብላችኋል።